በዋስ ያስፈታት?
ይኸውልሽ፣ እኔ ማለት እንደተረዳሁት እቺ ሌባዋ ማለት ስሟን ያው ሁላችሁም ታውቃላችሁ።
ብዙ ስሟን ፎቶ
አውቃለሁ፣ ከነ ፎቶዋ፣ ፓስፖርቷ፣ ሁሉንም ነገር አለኝ። ግን ይኸውልሽ እኔ አላቅም። እሷ ማለት ብዙ ሰው አላት ይመስለኛል። ይህንን ነገር የተረዳሁት ከመጀመሪያ ነው፣ ከእህቴ ማለት ነው። ለዛ ነው እኔ ቶሎ ማለት ብዙ ጊዜ ከእሷ ጋር ከሷ ጎን ነው ማለት የምሆነው። እኔ በየቀን ማለት ራቢያ ጋር መሄድ አልችልም። ለምን? አንደኛ ስራ ነኝ። ከዛም በኋላ እኔ የምኖረው አጅማን፣ እሷ ደግሞ ዱባይ። በየቀን ከእሷ ጋር መሄድ አልቻልኩም። መጨረሻ ላይ የሁለተኛ case ማለት ነው የራቆት ነገር እኔ እስከ case ኡ እንደተከፈተላት ከዛም በኋላ እህቴ ጠበቃ እዚህ ጋር ካስፈልግሽ እዚህ ጋር ማስያዝ ትችያለሽ። ግን የመጀመሪያው ስለ 50,000 ድርሃም already ፍርዱን ስላገኘች አልሐምዱሊላህ እፈይ ብዬ ነው። ግን የሁለት
አያስፈልግሽም ነው ያልካት ታሜ፣ መያዝ ትችያለሽ።
No, የመጀመሪያ no, of course ሀቢባ፣ አንቺ አልተረዳሽኝም። ሁለት case ማለት የተለያየው ነው። የመጀመሪያ case already ተፈረደላት።
አንተ case ኡን mention ሳታደርግ ረዋን ጠበቃ አያስፈልግሽም አልካት። ሙሉ ለሙሉ ስላመነችክ ጠበቃም አልፈለገችም፣ ተዘናጋች። ከዛ የሆነ ሰው ማን እንደሆነ እያጣራን የሆነ ሰው በዋስ ሌባዋ እንድትፈታ አደረገ።
ይኸውልሽ በዋስ አሁን የሚፈቅድላት እህቴ፣ አሁን እኔ አላቃቸውም እነዛ ሰዎች፣ ግን በዋስም ከተፈቀድላት ከመንግስት ነው የሚፈቅድላት። مش ታምራት ስላለ ወላ ሀቢባ ስለሄደች በዋስ ማለት የሚወጣ ካለ option ካላችሁ መንግስት ነው የሚፈቅድላችሁ። ገባሽ? ግን አሁንም የምነግርሽ ነገር ማለት ነው የመጀመሪያ case እኔ ያልኳት ጠበቃ አያስፈልግሽም። እውነትም አሁንም እላታለሁ አያስፈልጋትም። ለምን? ጠበቃ ዝም ብላ ነው የምትከፍለው። ለምን? ፍርድ አግኝታለች። 47,000 እንዲሰጣት ተፈረደላት ነው። ለዛ ነው እኔ ማለት ጠበቃ አያስፈልግሽም አልኳት።
ያለው ፍርድ አሁን እሷ ገልብጣ ሌላ ፍርድ ይዛለች። ለነሳሪ አልሀበሻ ያሳየችው ፍርድ ሌላ ነው።
እኔ እሱን አላውቅም። ምንድን ነው የሌላ case?
የጨራረሰችው ጉዳይ አለ። የቪዲዮንም ጉዳይ ዘግተዋለች። ፋይሉን ወንድሜ ነፃ ነው ብላ ዘግተዋለች። ምንም ነገር ሳላቅ
በዚህ ነገር ስለዚህ እነሱ ጠበቃ አስያዙ። ለምንድን ነው ታውቃለሽ? አንቺም ትዝ የሚልሽ ፖሊሶቹ ምን እያሉ ነበረ? መጀመሪያ እኔ አስንከፍት በማን ቁጥር ነው የተላከው? በራስሽ ቁጥር ነው አሉሽ። ያኒ አንቺ
ልታውሪ ነው
አይደለም? ቦኔ ልውጣ። ያኒ በዚህ ነገር አይመለከተኝም።
አዎ ጨርሰሻል። እንጂ ሳሪ
አመሰግናለሁ። መልካም ጊዜ ይሆንላችሁ። በዚህ ነገር ስለማይመለከተኝ እሺ።
እሺ ሀቢባ።
ረዋን ቀጥይ ለታሜ።
Okay፣ አሁን ምን የት ነበረን የምናወራው? ረሳሁት።
እያወራን የነበረው እሷ አንተ ጠበቃ አያስፈልግሽም ብለሃት
እኮ ያ እውነት ነው። አሁን صح okay አስታወስኩኝ። ፖሊሶቹ ምን አሉ?
ፋይሉን ሙሉ ለሙሉ ያስከው አንተ ነህ። ለአንተ ብቻ ነው አምና ጉዳዩን ያስረከበችው። ስለዚህ
እሺ ምን እሺ እሷ በእሷ በኩል አሁን ምንድን ነው ማለት የጎደለባት?
ዘጋችብኝ። የብሩን ጉዳይ ደግሞ የቪዲዮን ጉዳይ ፋይሉን ዘጋችብኝ። እንዴት እንደዘጋችው ፈጣሪ ይወቅ። Already ፖሊስ ስልኬን ወስዶ መርምሮ እኔ ጋር እውነት እንዳለ ቪዲዮ እንደተላከልኝ አውቆ አምኖበት ወደ ኒያባል አማ አስተላልፎኛል። ኒያባል አማ ፖሊስ አያስተላልፈኝም። ኒያባል አማ ስልኬን check ሳያደርግ ሳያረጋግጥ እዛ ወስደውኝ ፋይሉ
እሺ፣ አንድ ጥያቄ ልጠይቅ። ይህን ደረጃ ያደረሰሽ ከረብል ዓለሚን በኋላ ማን ነው? ሐቁን ተናገር እህቴ። ረብል ዓለም እዚህ ጋር ሰው ስለሆነ ሳይሆን ረብል ዓለሚን ስለሚጠይቅሽ ነው።
አብረን ሄደናል፣ አብረን ሄደናል። አብረን ሄድን ቀን ግን ተመልሰን ነው የመጣ ነው ስላላገኘ
No፣ እኔ ያላገኘሽብኝ ምክንያት حبيبتي እኔ ማለት ያኔ ባለ ትዳር ነኝ፣ ልጅ አለኝ፣ ብዙ ነገር አለኝ።
በሁለተኛው ቀን በሶስተኛው ቀን ሄጄ ተመላልሼ ነው እዚህ ደረጃ።
እኔ ማለት በየቀን ከአንቺ ጋር መሄድ አልቻልኩም። ይሄንን ግን በስልክ ማለት አልፎ አልፎ እየደወልኩልሽ አንቺም ታውረኛለሽ። ምን ላይ ደረስሽ እህቴ? የምጠይቅሽ እኔ ነኝ። صح ولا لا? Misunderstand ከሆነ أنا حلفت بالله العظيم، أقسم بعزة الله وجلال الله ያቺ ሴትያ ወላ ወንድሟን ወላ ባለቤቷን ፊታቸውን እንኳን በህይወቴ አይቼ አላቅም። أقسم بعزة الله ስልክ ቁጥራችሁ ተደውሉልኝ ወይም አውርቻቸውም አላቅም። አንቺ ይህንን ነገር ማመን ከፈለግሽ እህቴ እመኒ፣ ካልፈለግሽ እኔ ምንም ማድረግ አልችልም። እዚህ ጋር እኔ ከረበል ዓለሚን ፊት ለፊት የምናገረው ነገር ነው። ለሰው ወይም የሆነ ነገር ፈርቼ አይደለም። አሁንም አንቺም አንቺ ይህንን ነገር ማመን ከፈለግሽ እህቴ እመኒ፣ ካልፈለግሽ እኔ ምንም ማድረግ አልችልም። እዚህ ጋር እኔ ከረበል ዓለሚን ፊት ለፊት የምናገረው ነገር ነው። ለሰው ወይም የሆነ ነገር ፈርቼ አይደለም። አሁንም አንቺም ታሳዝንኛለሽ። ለምን ያየሁትን ነገር እኔ ነኝ ከአንቺ ጋር ነኝ። ገባሽ?
حسبي الله ونعم الوكيل ሁሌ ማለት እያልኩሽ አልነበረም እንዲህ ስለ እነዚህ ሰዎች በልጆቿ ታገኘዋለች። አሁንም እዚህ ጋር أكيد አለች ቁጭ ብላ እየሰማች ነው።
እድሉን ስጣት ትንገርህ እና ጥያቄን ትጨርስና ከዛ አንተ ትመልስላታለህ።
እሺ ታውራ።
ረዋን አትፍሪ፣ አንቺ feel free የሚሰማሽን ነገር ታሜ በድሎኛል የምትይውን ነገር ጠይቂው።
ኧረ እንደፈለግሽ ይሁን።
UAE pass ሽን ለእሱ አስረክበሽ ፋይልሽን እሱን አምነሽ ስትከታተዩ ስትጠብቂው እንደነበረ፣ ከዛ ጠበቃ እንደሚያስፈልግሽ ሳይነግርሽ፣ እነሱ ተፈተው ሳይነግርሽ፣ አንቺ ፊት ለፊትሽ መታ ደንግጠሽ ሆስፒታል ገብተሽ ከዛ ከነቃሽ በኋላ ደውለሽለት ሌባዋ እኮ ተፈታ ፊት ለፊቴ ሱቄ መጣች እና ራሴን ስቼ ሆስፒታል ገብቼ ደህና ሆኜ አሁን ነው የምደውልልሽ ስትይው እናውቃለሁ ትፈታ ተፈታች፣ በዋስ ተፈታች፣ በዋስ ትኮን ወጣች፣ በዋስ ወጣች ማለት ነፃ ወጣች ማለት ነው ብሎ ነገሩን እንዳቀለለብሽማ በዋስ ማን አስፈታት የሚለውን ነገር እንዳላወቅሽ።
አላቅም። በዋስ ማን እንዳስፈታት አላቅም። Case ኡን እንዴት እንደቀየረችው አላቅም። አሁን በየወሩ 2500 ፍርድ አስፈርዳለች። ይሄኔ አላቅም። የለም እኔ ጋር ያለው ሙሉ ብር ትክፈል፣ አንድ ወር ትታሰር፣ ከዚህ ሀገር deport ትደረግ ነው የሚለው እኔ ጋር የተሰጠኝ ፍርድ። እሷ ጋር ያለው ፍርድ ደግሞ ሌላ ነው። ይሄ እንዴት ሊሆን ቻለ? እንዴት ሊሆን ይችላል?
አንቺ ሳታውቂ ይግባኝ እንድትጠይቅ ያደረጋት ሰው አለ?
ማን?
አንቺ ጋ ያሹ ፍርድ ትክፈል ብሩን፣ ከዛ ከሀገር ትውጣ፣
አንድ ወር ትታሰራለች፣ ከዛ deport። አይተኸዋል አይደል ታሜ? ክስ ፍርዱን እንትን አይተኸዋል።
ይህን
ፍርዱ አሁን ማንበብ ከፈለግሽ
እሷ ጋር ያለው ፍርድ ደግሞ ሌላ ነው።
ሌባዋን ማን ነው በዋስ
እምላለሁ። ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት፣ ምን ሺህ ሰው ፊት ለፊት አንቺ ከ رب العالمين ነው የምታገኘው። እሺ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ፣ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين رب العالمين እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለክ።
No፣ እምላለሁ እምላለሁ እኔ ሀቢባ
እንደምታውቃት already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብክ፣ አትማል፣ ተው አንተ የልጆች አባት ነህ።
ሀቢባ ሀቢባ እኔ ማልኩኝ፣ እንዱም ማልኩኝ፣ ደጋግሜ ማልኩኝ፣ በልጆችኝ ልጆችኝ የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ ከባድ ነው።
ከዛም በላይ ነው፣ ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ
ቁርአን አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።
ለምን ለምን ለምን? እኔ ሐቅ እንዲወጣ ነው።
ድንገት ሰው ነክና ተሳስተክ የሆነ ነገር አድርገህ ከሆነ ትጎዳለህ።
والله ثم والله በፍጹም እኔ ሰዎች ሀቢባ ሀቢባ ሀቢባ፣ እኔ አላህ የምፈራ ሰው ነኝ።
ስለሆነ ነው። እሺ።
እኔ አላህ የምፈራ ሰው፣ እኔ የምሰግድ ሰው ነኝ። እኔ አላህ የምፈራ ሰው ነኝ። እኔ እንደዛ ሰዎች አላቃችሁም፣ ተገናኛችሁ
እኔ የለሁበትም፣ ግን እኔ አይደለሁም ማል ያልኩክ። ይህንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩክ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩክ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን።
ሀቢባ፣ እኔ እጅ የለሁበትም።
ባለቤቷ አልፈቀደችም። እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን something
No፣ እኔ አልሆንም። እኔ ሐቅ አልሆንም። No, no, no፣ እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅኝ የለበትም የራቢያ እህቴ ማለት ነው።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ አይደለም።
እጅ የለበትም። ከዛ ውጪ እኔ ለእናንተም አንድች ቃል መስጠት የለብኝም። የአላህ ቃል ማለት ያዝኩኝ እኔ በራቢያ እህቴ ማለት አንድች እንዲጎዳት ነገር እጅ የለብኝም። حسبي الله ونعم الوكيل ከረብ ከእናንተ በላይ رب العالمين አለኝ። የኔን ሐቅ ይበቀልልኛል። እኔ ለአንቺ ማለት ክፉ ነገር አልመኝልሽም እህቴ፣ አንቺ ምስኪን ሰው ነሽ። ግን ምናልባት ሰው ከጎንሽ መጡ ይሄ ሰው okay እሱ ክፍትልሽ ሊሆን ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቴ፣ ከ رب العالمين አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረግኩትን ነገር
ተረጋጋ፣ ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለኔ የምትምለው በቁርአን
አንተ ሀቅህ እንዲወጣ መማሉን ፈልገህ ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላል
በቃ እንደዛ ነው የምንፈልገው። ሀቅህ እንዲወጣ ነው የምንለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
ሐቄ እንዲወጣ ነው።
ሀቅ አይኸውልህ፣ አንድ ነገር
ካልወጣ ልማል ብለህ ነው። እኔ ማል አላልኩም። አቦ ፋኖ አንተ ነህ እኮ የቁርአንን ስም ያነሳከው እንጂ እኮ ቁርአን
ሀቅ ይኸውልሽ ምን እንትን ነው ይኸውልሽ፣ ቆይ አንድ ነገር ሀቢባ፣ እኔ ሀቀኛ ከሆንኩኝ የምምለው ለእኔ ነው።
ሰዒድ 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 ሙስሊም ነን። ሰዒድ ሰዒድ፣ አልሐምዱሊላህ እኛ ሙስሊም ነን። እኔ እንደገባሁኝ የጀመርኩት بسم الله الرحمن الرحيم وإذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ቁርአን የምትቀሩ ሰዎች ከሆናችሁ የሆነ ነገር ሲመጣላችሁ አጣሩ። ሱብሓነላህ፣ ያ ሰዎች በጀሃላ ሳታውቁ ልትዘልሟቸው ትችላላችሁ። ይህንን ነገር እሷ እህቴ ማለት አሁን የተናገረችው ኮድ ስለሰጠሁት የዛን ቀን ጊዜ ምናልባት አዘግብቶኝ ይሆናል። ማስረጃ እንኳን የላትም። እኔ ማልኩኝ እምላለው። እሷም ትሄድና አው በአንቺ ኮድ በአንቺ ምክንያት case ሽን ተዘጋብሽ ታምጣው። እኔ የፈለጋቸውን ነገር ሆንላቸዋል። ሀቢባ።
አንድ okay፣ ተረጋግተህ
ታመጣለች። አሁን በቁርአን መማል አያስፈልግም።
አየኸው እዚህ ጋር ምንድን ነው የሚለው? محاكم
حكمت المحاكمة غيابيا بمعاقبة المتهمة فاسكة.
አጨርሰው፣ ስሙን አትጨርሰው።
አዎ ሂጂ لمدة شهر مما أسند إليه من اتهام ويتم تغريمها مبلغ 47,000 درهم مقدار ما تعذر ضبطه وما بعدها وإبعادها من الدولة። እሺ ይሄ ማለት አንቺ ጋር የመጨረሻ ነው።
የመጨረሻው ነው። አዎ ይሄ የመጨረሻው እንትን ነው አለኝ። ይሄንን አሁን ይሄንን ነው ገልብጣ ሌላ ፋይል እንትን ብላ 2500 በየወሩ እንዲከፈል አድርጋ ሁሉ ነገር ጨርሳለች። System አላት፣ ሰው አላት።
ያ fake ቢሆንስ? እሷ የያዘችው paper fake ቢሆንስ? ከ محكمة ያልወጣ ቢሆንስ?
ምናልባት ደግሞ ምንድን ነው አሁን 2500 ድርሃም መቼ ነው ማድረግ የምትችለው? ራቢያ ፍርድ ቤት ትሄድና ይህን ያህል እኔ መክፈል አልችልም፣ ግዴታ ማቅረብ አለባት። እሷ ደግሞ ተፈላጊ ስለሆነች መሄድም አትችልም። ስለዚህ ይሄ ምናልባት ያሳየችሽ ወረቀት ማለት fake ነው።
እኔ አላየሁም። ሳሪ አልሀበሻ ናት አይታ ያሳየቻት እና የነገረችኝ። እኔ አላየሁም።
Fake ነው፣ fake ነው። አትመኒ። ለምን እሷ ማለት ስትጀመር
እኔ አንድ ጥያቄ ልጠይቅና ለታምር
አመኗት። ቆይ አንዴ አቡፋ ነው ለመጨረሻ ጊዜ ተናግሬ እሰጥሃለሁ ማይኩን። ማለት እንዴት ነው ሌባን አምናችሁ ሚዲያ ላይ መታችሁ ሌባዋ በአመት ሌላ ሳራን ሀበሻ ብላለች፣ ሙኒት የምትባለዋ ልጅ ቅድም መታ ብላለች። ምንድን ያሉት ሌባዋ መንግስት የፈረደባት በየወሩ 2000 2000 ድርሃም እንድትከፍል ነው። ረዋን የያዘችው ወረቀት የፍርድ ቤት ወረቀት ማህተም ያለው በአንድ ጊዜ ከፍላ ከሀገር deport እንድትደረግ ነው የሚለው። ሚዲያ ላይ ለሌባዋ ግን እየተወራላት ያለው cover እየተደረገላት ያለው ይሄ ምንድን ነው? ህግ ምንም እንደማይሰራ ለሌቦች ልብ ልብ መስጠት ነው። አሁን ያንን live record ያየ ሰው በየወሩ 2000 ክፈይ ተብላለች። በቃ በየወሩ 2000ን ከፍላ ከከፈለች እስከ ከፈለች ድረስ ትከፍላለች። ካልከፈለች ምንም አያደርጋችሁ መንግስት እዚህ ሀገር የሰው ብር ብትበሉ። ስለዚህ ሌቦች የልብ ልብ እንዲሰማቸውና ሌባ እንዲበዛ ማድረግ ነው እንጂ ረዋን ይዛለች የፍርድ ቤት ወረቀት። ግን ሁሉም ከሌባ ጎን እየቆመ ነው። ያመነቻቸው ሁሉ አምናቸው ፋይሏን የሰጠቻቸው ሁሉ አምናቸው ጥላ ከለላ ይሆኑኛል ብላ የተጠጋቻቸው ሁሉ እየከዷት ከሌባ ጎን እየቆሙ ሌባ ምን እያቀመሳቸው እንደሆነ አናውቅም። ከሌባ ጎን እየቆሙ እቺ ልጅ ብቻዋን ቀርታ ከትናንት ወዲያ እራሷን ልታጠፋ መኪና ውስጥ ልትገባ ስትል ሰው ነው የያዛት። ከትናንት ወዲያ ሞታ ነበር። ዛሬ ረዋን
ቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እሱ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጭኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት ያዘጋጀው እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው፣ የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው